ተመልካቾቻችን፣ አሁን የደረሰን ዜና አለ። የአማራ ፋኖ ብሔራዊ ኃይል መግለጫ አውጥቷል። የአማራ ፋኖ ብሔራዊ ኃይል አፋብኃም ከዚህ በፊት በቋራ ባደረገው የአንድነት ስብሰባና የውህደት ጉባኤ የአማራ ፋኖ ብሔራዊ ኃይልን በይፋ መመስረቱ የሚታወስ ነው። ከዛ በኋላ የአማራ ፋኖ በጎጃም ከሂደቱ ለጊዜው ገለል ያለበት ሁኔታ በአንድነቱ ዙሪያ ጥያቄ አስነስቶ መቆየቱ የሚታወስ ነው። ዛሬ እንደሰማነው ከሆነ ችግሩ ተፈቶ በአጠቃላይ የአማራ ፋኖ ብሔራዊ ኃይል በሙሉ ኃይሉ ዳግም የቋራውን ቃል ኪዳን ማደሱን ነው በመግለጫ ያሳወቀው። ይህም በተመለከተ የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና የበላይ ዘለቀ እዝ የህዝብ ግንኙነት ክፍል ኃላፊ ዮሐንስ ንጉሱን መስመር ላይ አግኝቼዋለሁ። ዮሐንስ፣ እንግዲህ የቋራው ቃል ኪዳን መታደሱን የሚገልጽ መግለጫ ነው የሰማነው። ትክክለኛ ነው ይሄ ነገር? በወጣው መግለጫ መሰረት ቃል ኪዳኑ ታድሷል?
እውነት ነው መሳይ። ቀደም ሲል ግንቦት 1 2017 ዓመተ ምህረት በኢትዮጵያ የቀን አቆጣጠር መሰረት ማለት ነው በቋራ የተመሰረተው የአማራ ፋኖ ብሔራዊ ኃይል አፋብኃ በቋራ መመስረቱ ይታወሳል። ይህም ደግሞ በከፍተኛ ውጣ ውረድ እና እጅግ ፈታኝ በሆነ ጉዞ ነው እንግዲህ አመራሮቹ እንደዚሁም ደግሞ ድርጅቶቹ አራቱ ድርጅቶች ከጎንደር፣ ከሸዋ፣ ከወሎ፣ ከጎጃም በመሰባሰብ መስርተውት እንደነበረ ይታወሳል። ስያሜውም የአማራ ፋኖ ብሔራዊ ኃይል ተብሎ የቋራ ቃል ኪዳን ሰፍሮ እውን የሆነ እንደነበረ ይታወሳል። ሆኖም ግን የአማራ ፋኖ በጎጃም ከሂደቱ በአንድም በሌላም ምክንያት ከሂደቱ ራቅ ብሎ የቆየ የሰነባበተበት ሁኔታ የነበረ ይሁን እንጂ እሱም ደግሞ ብዙ ሕዝብ አስከፍቶ አንድ አለመሆናችን ሕዝባችን አስከፍቷል፣ አሳስበዋል፣ ደጋፊያችን አሳስቧል፣ ሰራዊታችን አሳዝኗል፣ አንገት አስደፍቶ የቆየ እንደነበረ ይታወሳል። ሆኖም ግን በውስጥ ሂደቱን በመሄድ በውስጥ ሂደት ንግግር በማድረግ በውስጥ ድርጅት ጉዳዮችን በዝርዝር በማየት በመነጋገር የህዝባችን ፍላጎት የእኛም ፍላጎት የሰራዊታችን ፍላጎት የሆነው የአማራ ፋኖን አንድ የማድረግ የማሰባሰቢያ አቅጣጫ የአማራ ፋኖ ብሔራዊ ኃይልን የቋራ ቃል ኪዳን በማደስ አንድ በማድረግ በዛሬው ዕለት እንግዲህ ነሐሴ 27 2017 ዓመተ ምህረት እንደ ኢትዮጵያ ቀን አቆጣጠር የቋራ ቃል ኪዳንን በማደስ መግለጫ ተሰጥቷል። በዚህ መግለጫ መሰረትም ቀደም ሲል በተሰየመው መሰረት ሰሜን አማራ ቀጠና በላይ ዘለቀ እዝ፣ ደቡብ አማራ ቀጠና አሳምነው እዝ እንዲሁም ምስራቅ አማራ ቀጠና ምኒልክ እዝ የነበረ ሲሆን በዛሬው ዕለት የተጨመረው ደግሞ ምዕራብ አማራ ቀጠና ቴዎድሮስ እዝ ሆኖ ተጠቃሎ ሙሉ በሙሉ በአማራ ፋኖ ብሔራዊ ኃይል አፋብኃ ስር ቃል ኪዳኑን በማደስ ድርጅታዊ ስራ በዛሬው ዕለት ተጀምረዋል። በዚህም ሰራዊታችን፣ ህዝባችን፣ አጠቃላይ ደጋፊያችን ኢትዮጵያውያን ጨምሮ የአማራ ትግል እንዲያሸንፍ የአማራ እልቂት የሚያሳስበው በሙሉ እንኳን ደስ ያላችሁ እንኳን ደስ ያለን ሲል ይላል ተቋማችን አፋብኃ። እግረ መንገዱን ደግሞ ተከፍታችሁብን ለቆያችሁ እጅግ ብዙ damage እንዲኖር በመሀል ክፍተት ፈጥረን በመቆየቱ ደግሞ ድርጅቱ በጋራ በወል ይቅርታ ጠይቋል።
እንግዲህ አርበኛ ዮሐንስ፣ ምናልባት ባለፈውም የግንቦት አንዱ የአፋብኃ ምስረታ የቋራው ቃል ኪዳን በተበሰረ ጊዜ የሰው ስጋት የነበረው ተመልሳችሁ ወደ ልዩነት እንዳትመጡ፣ ይሄ የመጨረሻ ያድርግላችሁ፣ ሰው እያነባ እያለቀሰም ነው የእናንተን አንድነት የእናንተን ብስራት እየተከታተለው፣ ወዲያውኑ ደግሞ ወደ ቁዘማን የገባው ተመልሳችሁ በተወሰነ ደረጃ የአማራ ፋኖ በጎጃም በአንዳንድ ምክንያቶች ለየት በማለቱ አሁን ዳግም ቃል ኪዳኑን አድሳችኋል። ዳግም ልዩነት ላለመምጣቱ ምን ዋስትና አለን? በተለይ እንደ ሚዲያ አካል እኛም ጭምር እንደ ህዝብም ደግሞ የሚጠይቁት ጥያቄ አለን። ተመልሳችሁ ወደ ልዩነት እንደማትሄዱ የመጨረሻውን ማረጋገጫ ሰጥታችሁ ነው ዛሬ ቃል ኪዳኑን ያደሳችሁት?
አዎ፣ በሂደቱ በመጸጸት የመጀመሪያው ተስፋ ይዘን ከመጣም በኋላ አስደሳች ብስራት ይዘን በቋራ ቃል ኪዳን ይዘን ከመጣም በኋላ አስደሳች የነበረውን ስሜትና የተፈጠረውን እድል ተጠቅሞ ከመታገል ይልቅ አንዳንድ ክፍተቶች ፈጥረን በውስጥ ከመፍታት ይልቅም ወደ ውጭ እንዲወጡ በማድረግ በትግሉ ላይ ከፍተኛ ጫናና በህዝባችንም ላይ እንደዚሁም ተመሳሳይ ጫናና አላስፈላጊ ነገሮች ተከስተው እንደነበረ በመገምገም ነው እንግዲህ በመቆጨት በውስጥ በመገማገምና በመነጋገር በቁጭትን ትክክለኛው ችግር ዘርዝሮ በመነጋገር እርማት በመስጠት ለችግሮች በቀጣይ አይደለም የአፋብኃን የውስጥ አንድነት ሌሎችንም እንኳ አማራ በሙሉ ወደ አንድ ቋት የሚሰባሰብበትን አቅጣጫ በአፋጣኝ እውን መሆን እንዳለበት በማመን ነው በዛሬው ዕለት በቋራ የቋራ ቃል ኪዳንን በማደስ አንድ ሆኖ ወደ ስራ የተገባው፣ እንደዚሁም የድርጅቱ መመሪያዎችን በማክበር ቀጣይ ድርጅቱ ሙሉ ሆኖ የሚሰጣቸውን የሚሰራቸውን ተግባራት ደግሞ በዝርዝር እየከወነ እንደሚቀጥል በውስጥ እቅድ በመያዝ ነው እንግዲህ ወደ ስራ ሊገባ የተቻለው እና የአንድነቱን ብስራት በድጋሜ ለህዝባችን ማድረስ የተቻለው።
እንግዲህ በመግለጫችሁ ላይ በዛሬው ዕለትም ሙሉ የአፋባ ወይም የአማራ ፋኖ ብሔራዊ ኃይል የኮማንድ አባላት በተገኙበት ነው የድርጅቱን ጉዞ ገምግሞ ቀጣይ አቅጣጫዎችንም ያስቀመጠው በሚል ተገልጿል። በዚህም የአማራ ፋኖ በጎጃም በመግለጫው መሰረት የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ተብሎ የሚጠራ ይሆናል የሚል ነገር ነው የተጠቀሰው። ምናልባት ይሄ አንድነታችሁ፣ ይሄ ዳግም ያደሳችሁት ቃል ኪዳን በትግላችሁ ላይ የሚፈጥረውን፣ እንግዲህ ሶስቱ ቀጠናዎች አንዱ ላይ ነበረ ትግላቸውን ሲያካሂዱ የነበሩት። አሁን የጎጃም ቀጠና ወደ አፋባ ዳግም ተጠቃሏል። በትግላችሁ ላይ፣ በአጠቃላይ የጫካ ትግላችሁ ላይ የሚፈጥረው ተጽዕኖ ወይም ልዩነት ምንድን ነው? ምን ይጠብቃል ሰው? ምን እንዲጠብቅ ነው አሁን እንግዲህ እናንተም ይህንን ብስራት ይዛችሁ የመጣችሁ?
ህዝቡ እንግዲህ የህዝቡም ጥያቄ ነው፣ የእኛም ፍላጎት የሰራዊትም ጥያቄ ነው፣ አንድ ሁኑልን የሚል ጥያቄ። ስለዚህ አማራን አንድ የማድረግ ጅምር በጣም ወሳኝ የሚባለውን አንዱን ምዕራፍ እንደዘጋ ማረጋገጥ ተችሏል። ይህም ብስራት ስናበስር ደግሞ ህዝባችን ከጎናችን ሆኖ ከመቼውም ጊዜ ያደረግነውን ትግል ደግፎ እየወደቀ እየፈረሰ ያለውን አገዛዝ ፈጽሞ በመገርሰስ ለውጤት እንዲበቃ በሀገር ውስጥም ሆነ በውጭ የሚኖር ወገናችን፣ ሰራዊታችን፣ እንደዚሁም የሚመለከታቸው ከዚህ ትግል ጋር የሚመለከታቸው በሙሉ እና ትብብር እንዲያደርጉና በአጭር ጊዜ በድል እንድንቋጨው፣ እንደዚሁም የመከራና የስቃይ ዘመኑን ከህዝባችን ላይ በማንሳት የሰላም አየር የሚመጣበት ሁኔታ እውን እንዲሆን አንድ ላይ ትብብር እንዲያደርግ ነው እንግዲህ የአማራ ፋኖ ብሔራዊ ኃይል አፋብኃ የሚፈልገው ማለት ነው። መሳይ።
ሌላው የአማራ ፋኖ ህዝባዊ ድርጅት አለ። የአማራ የፋኖ አደረጃጀቶች አሁን በርከት ብለው ከሚጠቀሱት አሁን ወደ ሁለት መጥተዋል ማለት ነው። ይሄ ወደ ሁለት የመጣውን ደግሞ ወደ አንድ የማምጣቱ ስራ በቀጣይ ሊኖር እንደሚችል ባለፈው አርበኛ ዘመነ ካሴ ጠቅሷል። በእናንተም የተለያዩ አመራሮች በኩል እንዲህ አይነቱ እቅድ እንዳለ ሰምተናል። ስለዚህ የዛሬው የቋራው ቃል ኪዳን መታደስን ተከትሎ ምናልባት ከአማራ ፋኖ ህዝባዊ ድርጅት አፋሕድ ጋር የሚኖር ግንኙነት፣ ንግግር፣ ወደ አንድነት የመምጣት ነገር እቅድ አላችሁ? ይህንንስ ህዝቡ ይጠብቅ?
አዎ፣ በጥቅሉ የአማራ ፋኖ አንድ ድርጅት ብቻ የሚኖርበትን ሁኔታ አንድ የማድረግ እንቅስቃሴ ተጠናክሮ እንደሚቀጥል የአማራ ፋኖ ብሔራዊ ኃይል አፋብኃ በጽኑ ያምናል። ዝርዝር አፈጻጸም በተመለከተ በቀጣይ የሚመለከተው አካል በውይይት ሲያሳልፍ ዝርዝር የአንድነት ሂደቶች ይሄዳሉ። ወይም ደግሞ ተመሳሳይ ሰበር ዜናዎች አምጥተን አማራ አንድ ድርጅት ብቻ እንዳለው በቀጣይ በውስጥ ጨርሰን ልናሳውቅ እንችላለን ለህዝባችን።
እንደው በመጨረሻ ህዝቡ ይህንን እንዴት መጠበቅ አለበት? እንዴት ከእናንተ ጎን ይቁም? ከዚህ በኋላ ስላለው ሁኔታ ከህዝቡ ምን ትጠብቃላችሁ? በመጨረሻ መልእክታችሁ ምንድን ነው?
በመጨረሻም ያው ቀደም ብዬ እንደነገርኩ ህዝባችን ከጎናችን እንዲቆም ነው ጥሪ የምናስተላልፈው። ቀሪ ጉዳዮችን አጠቃላይ ሁኔታዎችን ማስተካከል የምንችለው በአንድነታችን ስለሆነ የአንድነታችን ወሳኝ የተባለው ምዕራፍ በዛሬው ዕለት ቋጭተናል። በሚቀጥሉት ጊዜያቶች ደግሞ በአዲሱ ዓመት አዲስ ነገር ለማሳየት፣ ህዝባችን የተሻለ ነገር ለማሳየት ታትረን እንሰራለን። ህዝባችን ከጎናችን ይሁን። የሚመለከታቸው የሚዲያም፣ የፋይናንስም፣ የመረጃም እንደዚሁም የሎጂስቲክ አቅራቢዎች እንደዚሁም ልዩ ልዩ ባለድርሻዎች ከድርጅታችን ጎን ሆነው በጎ አስተዋጽኦ እንዲያበረክቱ ነው በድጋሚ አስተላልፈው። እጅግ በጣምም እናመሰግናለን። እንኳን ደስ ያላችሁ፣ እንኳን ደስ ያለን እንላለን። አመሰግናለሁ።
በጣም ነው የማመሰግነው አርበኛ ዮሐንስ ንጉሱ፣ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት ክፍል። እግዜር ይስጥልኝ። መልካም ቀን።
መልካም ቀን። አመሰግናለሁ።